Second question.
And my second question for President Zelensky. Why don't you wear a suit? Why don't you wear a suit? You're at the highest level.
ትራምፕንና ምክትላቸውን ያስቆጣው የዜሌንስኪ አለባበስ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ አርብ ዕለት ዋይት ሀውስ ደርሰው ከመኪናቸው እንደወረዱ ፕሬዚዳንት ዶናልድ ትራምፕ አስቀድመው አስተያየት የሰጡት ስለ አለባበሳቸው ነበረ። ዜሌንስኪ በወታደራዊ የደንብ ልብስ አምሳያ የተሰራውን ጥቁር ሹራባቸውን ለብሰው ከመኪና ሲወርዱ ትራምፕ ለሰላምታ እጃቸውን እየዘረጉ "ዛሬ ደግሞ ዘንጠሃል" ሲሉ ተናገሩ። በእርግጥ በወቅቱ የፕሬዚዳንቱ ንግግር ሙገሳ ሳይሆን ሽንቆጣ የተረዳ አልነበረም። ዜሌንስኪ ሱፍ፣ ሸሚዝ እና ከረባትን ከተጠየፉ 3 ዓመት ሞላቸው። ሀገራቸው ከራሽያ ጋር በተለያዩ ግንባሮች ልጆቿን አሰልፋ መዋጋት ከጀመረችበት ዕለት አንስቶ ዜሌንስኪ ከዓለም መሪዎች ጋር በሚያደርጓቸው ወሳኝ ስብሰባዎች፣ ለአሜሪካ ኮንግረስ ንግግር ሲያደርጉ ለወታደሮቻቸው አጋርነታቸውን ለማሳየት በሚል ይህን አለባበስ መርጠዋል። ይህን ጉዳይ ለረጅም ጊዜ አሜሪካ ለዩክሬን የምትሰጠውን እርዳታ ለሚተቹ ሰዎች ሲያናድድ ቆይቷል። በአንዳንድ የቀኝ ክንፍ ተቺዎች ዘንድ መነጋገሪያ ሆኖ የነበረው ይህ ጉዳይ አርብ ዕለት ዜሌንስኪ ከትራምፕና ከምክትላቸው ጄዲ ቫንስ ጋር በኦቫል ኦፊስ በነበራቸው ስብሰባ ላይ ዓለምን ቀልብ የሳበ ጉዳይ ሆኖ ብቅ ብሏል። አንድ አሜሪካዊ ጋዜጠኛ ለዜሌንስኪ ዕለቱን የሚመጥን ልብስ አልለበሱም፣ ተገቢውንና የሚመጥነውን አክብሮት አላሳዩም ሲል የጠየቀው ጥያቄ በቤቱ ውስጥ የነበረውን ድባብ በፍጥነት ቀየረው። እናም ከጥቂት ጊዜ በኋላ የአክብሮትና የምስጋና ጉዳዮች በዶናልድ ትራምፕ እና በምክትል ፕሬዚዳንታቸው አፍ ላይ ተመላለሰ።
And my second question for President Zelensky.
Second question.
Why don't you wear a suit? Why don't you wear a suit? You're at the highest level in this country's office and you refuse to wear a suit. Just want to see if you, do you own a suit?
Yeah, you have problems.
A lot of Americans have problems with you not respecting the office.
Really? I don't have such. I will wear a costume after this war will finish.
Okay.
Yes, maybe one, maybe something like yours.
Maybe something like this. Yes, sir.
Yes.
That'd be great.
Maybe something better. I don't know. We will see. Maybe something cheaper than, yeah.
የአውሮፓ አጋራቸውን በዓለም የቴሌቪዥን ካሜራ ፊት ሲነቅፉና ሲዘልፉም ተስተውሏል። ስብሰባው ከጋዜጠኞች ለሚቀርቡ ጥያቄዎች ሲከፈት ከወግ አጥባቂ ሚዲያ ከ Real American Voice ወይም የአሜሪካ እውነተኛ ድምፅ የመጣው ብራያን ግሌን አንዲት ጫፏ የሾለ ጥያቄ ወረወረ። ግሌን "ለምን ሱፍ አልለበሱም?" ሲል ነበር የጠየቀው። በዚህ ሀገር ትልቅ የሆነ ቢሮ ውስጥ ነው ያሉት፣ ነገር ግን ሱፍ ለመልበስ ፈቃደኛ አይደሉም። ለመሆኑ ሱፍ አሎት? ሲል ቀጠለ። ብዙ አሜሪካውያን ለዚህ ቢሮ ተገቢውን ክብር ባለመስጠቱ ቅሬታ አላቸው። ይቺ እንደ ዘበት የተሰነዘረች ጥያቄ የዜሌንስኪ ትዕግስት ከረጢት በቀላሉ የሸነቆረችው። የዩክሬኑ ፕሬዚዳንት እስከዛ ደቂቃ ድረስ ከትራምፕ ጋር ዲፕሎማሲያዊ በሆነ ሁኔታ ወዳጅነት በተሞላበት ቃና ንግግር ላይ የነበሩ ቢመስልም ይህቺ የመዘኛ ጥያቄ መናደዳቸውንና መሰልቸታቸውን እንዳይሸሽጉ አደረጋቸው። ዜሌንስኪ ይህ ጦርነት ካበቃ በኋላ እንደሱ ለብሳለሁ ሲሉ መለሱ። ከዚያም የዩክሬኑ ፕሬዚዳንት ከጋዜጠኛው ጋር ጥቂት የቃላት ጠጠር ተወራወሩ። ምናልባት እንዳንተ አይነት፣ አዎ፣ ምናልባትም ደግሞ የተሻለ ነገር፣ አላውቅም ካሉ በኋላ በቤቱ ውስጥ ሳቅ ሞላ። ምናልባትም ደግሞ ረከስ ያለ ነገር ሊሆን ይችላል አሉ። ዜሌንስኪ ከዋይት ሀውስ እንዲወጡ የተደረገበት የዲፕሎማሲ ቀውስ ላይ እንዴት ተደረሰ? ግሌን ጥያቄ በግዙፍ የአሜሪካ የፖለቲካ ውስጥ ለረጅም ጊዜ ሲብላላ የቆየውን ስሜት ገንፍሎ እንዲወጣ አድርጎታል። እንደ ጄዲ ቫንስ ያሉ አንዳንዶች የዩክሬኑ መሪ አሜሪካ ለ3 ዓመታት ስትሰጠው ለነበረው ወታደራዊ እርዳታ በቂ ምስጋና ሆነ ክብር አላሳየም የሚል የውስጥ ለውስጥ ጉምጉም ነበራቸው። ጋዜጠኛው ግሌን ቅልጥ ያለ የዶናልድ ትራምፕ ደጋፊ ነው። ባለፈው ዓመት ለፖለቲኮ እንደተናገረው ከሆነ የፕሬዚዳንት ትራምፕ እና አሜሪካ ትቅደም የሚለው አጀንዳቸው 100% ደጋፊ ነኝ ብሏል። በአውሮፓውያኑ 2020 የተመሰረተው የ Real America Voice በአንጻራዊነት ግልጽ ያልሆነ የቀኝ ክንፍ የዜና ማሰራጫ ሲሆን ከቅርብ ዓመታት ወዲህ ከተፈጠሩት የትራምፕ ደጋፊ መገናኛ ብዙሃን አንዱ ነው። በጣቢያው ላይ የሚቀርቡ እንግዶችም ሆነ አቅራቢዎቹ የ2020 ፕሬዚዳንታዊ ምርጫ፣ የ2021 የካፒቶል ግርግር በተመለከተ እንዲሁም በተለያዩ ጉዳዮች ላይ የሴራ ትንተና ንድፈ ሀሳቦችን ያሰራጫሉ። በጣቢያው ዝግጅት ላይ የትራምፕ የቀድሞ ዋና አማካሪ ስቲቭ ባነን፣ የፖለቲካ አክቲቪስት ቴዲ ኑጀንት እና የወግ አጥባቂ ቡድን መስራች የሆነው ቻርሊ ከርከን ጨምሮ ከግዙፍ የፖለቲካ ዓለም የሚመጡ ትልልቅ ሰዎች ያላቸው ይጋበዛሉ። ቢቢሲ ጣቢያው በጉዳዩ ላይ አስተያየት እንዲሰጥ ጥያቄ አቅርቦ ነበረ። ከዋይት ሀውስ እሰጥ አገባ በኋላ ግሌን በማህበራዊ መገናኛ ብዙሃን ላይ "ለዩክሬን ሕዝብ በጣም ርኅራኄ ያለኝ፣ ነገር ግን የዜሌንስኪ አለባበስ ለአሜሪካ ያለውን ውስጣዊ ንቀት ያሳያል" ሲል ለጥፏል።
በዜሌንስኪ ወገን የሚሰለፉ ተሟጋቾችም ደግሞ በሁለተኛው የዓለም ጦርነት ወቅት ዊንስተን ቸርችል ቀለል ያለ ልብስ ለብሰው የሚያሳዩ ምስሎችን አጋርተዋል። ከግሌን ጥያቄ በኋላ ጋዜጣዊ መግለጫ አሜሪካ ወደ ዩክሬን ተጨማሪ ጦር ትልክ እንደሆነ የሚል ጥያቄ ላይ አትኩሮ ቆየ። በመልሱ መጨረሻ ላይ ትራምፕ የዜሌንስኪ አለባበስ ላይ የተነሳውን ጥያቄ መልሰው ጠቅሰዋል። አለባበስን ወድጄዋለሁ ካሉ በኋላ ወደ ዜሌንስኪ እያመለከቱ በሚያምር መልኩ የልብስ ይመስለኛል አሉ። ከዚህ ንግግር በስተጀርባ የትራምፕ አመለካከት ትንሽ የተለየ ሊሆን እንደሚችል ዘገባዎች ጠቁመዋል። ሆኖም ሁለቱ የዓለም መሪዎች ባልተለመደ መልኩ ክርክር ከመጀመራቸው በፊት ለ20 ደቂቃ ያህል ይብዛም ይነስ በአክብሮት በምክትል ፕሬዚዳንት ጄዲ ቫንስ እስኪቋረጥ ድረስ ጥያቄዎቻቸውን መቀበላቸውንና መመለሳቸውን ቀጥለዋል። ቫንስ ደግሞ አክብሮትን እያለ ዜሌንስኪን ክቡር ፕሬዚዳንት እያለ የዩክሬን መሪ ደግሞ ጄዲ ሲል እየጠሩት አውርተዋል። ወደ ኦቫል ኦፊስ ወይም የፕሬዚዳንት ጽሕፈት ቤት መጥተው በአሜሪካ ሚዲያ ፊት ለመውቀስ መሞከር አክብሮት የጎደለው ይመስለኛል ነበር ያሉት ምክትል ፕሬዚዳንቱ ጄዲ ቫንስ። ውይይቱ ከዚህ በኋላ የቁልቁለት ጉዞውን ተያያዘው። ዕለቱንና ቦታውን በሚመጥን መልኩ ሹክ አላሉም የተባሉት ዜሌንስኪ ከዋይት ሀውስ እንዲወጡ ተደረገ።